ለደህንነታቸው ስለሚሰጉ ስማቸው እንዳይጠቀስ ጠየቁን በደቡብ ኢትዮጵያ ክልል በወላይታ ዞን ውስጥ የሚያስተምሩ የአካባቢ ሳይንስ መምህር ለ2 ወር ያህል የታጎለባቸው ደሞዝ ባለፈው ሳምንት አርብ ሚያዝያ 19 ቀን 2016 ዓ.ም በመከፈሉም ከሚያዝያ 5 ቀን 2016 ዓ.ም አንስቶ ተቋርጦ የቆየው ትምህርት መቀጠሉን በስልክ ለአሜሪካ ድምፅ ተናግሯል።
ትላንት ሰኞ ያው የተወሰነ ለውጥ አለ። በእርግጥ ሙሉ መምህራን አልመጡም። ተማሪዎችም ያው በባለፈው ሳምንታት ተሰናብተው ስለነበር ሙሉ አልመጡም። እኔ የምሰራበት ያው ጀምሯል፣ ግን ሙሉ መምህራን ሙሉ ተማሪዎች አልመጡም። ያው የመረጃ ፍሰትም በአግባቡ አልደረሳቸውም ብዬ ነው የማስበው።
መምህራን ወደ ስራቸው የተመለሱት የ2 ወር ደሞዛቸው በከፊልና ሙሉ በሙሉ በመከፈሉ መሆኑን ስማቸውን እንዳንጠቅስ ጠየቁን ሌላ መምህር ገልጿል።
ያኔ ደሞዝ እንደገባ በሌሊቱ ወተን ወደ ተግባር ላይ ነን ያለ ነው። ግን አሁንም መንጠባጠቦች እንዳሉ ነው። ተማሪ 100% ባይገባም ወላይታ ውስጥ ቅርብ ክልላችን ውስጥ ካሉ መምህራኖች መጥቶ ስራ ጀምሯል። አሁን ለጊዜው
ደሞዛቸው ለ2 ወራት ያህል መቋረጡ መምህራኑም ለከፋ ኢኮኖሚያዊ፣ ስነ ልቦናውና ማህበራዊ ቀውሶች እንዳጋለጣቸው መናገራቸውን ባለፈው ሳምንት ሐሙስ በዘገባችን ማስደመጣችን ይታወሳል። አሁንም ችግሩ በዘላቂነት ለመፈታቱ ጥርጣሬ እንዳላቸው ያልሸሸጉት መምህራኑም የባከነውን የትምህርት ሰዓት ለማካካስ ተግተው እንደሚሰሩ ለአሜሪካ ድምፅ ተናግሯል።
እኛም ብንሆን ባይዘ የምንፈልገው ምንድን ነው? እንደ ዜጋ የተፈጠርክበትን ማህበረሰብ ማገልገል ግድ ይላል። የተማርከው በሙያ ማገልገል ግድ ይላል። ለዚህ ደግሞ ሞራላችን እንዳይሰበር፣ ለዚህ አይነት ነገር እንዳይከሰት ዘለቄታ ባለው መልክ ነገሩ የሚፈታበት አግባብ ቢኖርና ቢመጣ ደስ ይለናል። እና ሌላ ድጋሚ ደግሞ እንዲህ አይነት ነገር ባይከሰት እኛም ከተማሪዎቻችን ጋር መልካም ግንኙነት ኑሮን ኃላፊነታችን በአግባቡ ብንወጣ፣ ሞራላችን ባይሰበር፣ ቤተሰቦቻችን እንዳረጉ የሚል ጥያቄ ነው ያው።
የደቡብ ኢትዮጵያ ክልል መምህራን ማህበር ፕሬዝዳንት አቶ አማኑኤል ጳውሎስ የመምህራኑ ውዝፍ ደሞዝ መከፈሉን ለአሜሪካ ድምፅ በስልክ አረጋግጧል። የመማር ማስተማር ሂደቱ በተቋረጠባቸው ሁሉም ትምህርት ቤቶች ትምህርት መቀጠሉን የተናገሩት አቶ አማኑኤል ችግሩ የተፈታው ግን በጊዜያዊነት መሆኑንም ጠቁሟል። መሰል ችግር በተደጋጋሚ እየተፈጠረ ከቀጠለም በተማሪዎች ውጤት ላይ አሉታዊ ጫና እንደሚያሳድር ያመለከቱት ፕሬዝዳንቱ ዘላቂ መፍትሄ እንዲፈለግለት አበክረው ጠይቋል።
እሱ ዘላቂ መፍትሄ ተገኝቷል ማለት በጣም ከባድ ነው። አሁን እኮ ደሞዝ ራሱ የሚከፈለው የ2017 በጀት በብድር እየመጣ ነው እየተከፈለ ያለው እና ክልል መንግስትም ትምህርት ቢሮም ጭምር በዚህ ጉዳይ ላይ ዘላቂ መፍትሄ እንዲኖር ግፊት ካልተደረገ በስተቀር ክልሉ ነው ገንዘብ የሚልከው። ሲልክ ደግሞ ተገቢ የሆነ ግብር እየተሰበሰበ እንዳልሆነ ነው እነሱ የሚገልጹት። እንደገናም ደግሞ ከዛሬ 9 10 ዓመት በፊት የማዳበሪያ ዕዳ ክልሉ ያለበትን ዕዳ እየተቆረጠባቸው እንዳለና በቂ የሆነ cash እጥረት እንዳላቸው ነው የሚገልጹት። እና በርካታ ወረዳዎች ወላይታ ላይ ብቻም አይደለም፣ በሌሎች ወረዳዎችም ደሞዝ በአግባቡ እንዳይከፈል ዋና የሚያደርገው የ cash እጥረት አለ እያሉ ነው የሚሉትና በተለይ ከፌዴራል መንግስት ይሁን ከክልሉ ችግር ይሁን እዚህ ላይ ዘላቂ መፍትሄ ሊኖር ይገባል። ምክንያቱም አሁን ዘንድሮ ስምንተኛ ክፍል ተፈታኝ ተማሪዎች አሉ፣ ስድስተኛ ክፍል ተፈታኝ ተማሪዎች አሉ ክልላዊ፣ እንደገናም ደግሞ ሀገር አቀፍ የ12ኛ ክፍል ብሔራዊ ፈተና ተፈታኞች በአግባቡ የትምህርት ስራውን ካልተከታተሉና መምህራንም ደግሞ በአግባቡ የመማር ማስተማሩ ስራ ካልሰሩ በተማሪ ውጤት ላይ በጣም አሉታዊ ተጽዕኖ ነው የሚፈጥረው እና የነገ ሀገር ተረካቢ የሆነ ዜጋ ችግር ላይ ስለሚወድቅ እዚህ ላይ ሁሉም ባለድርሻ አካላት መንግስትም እናንተም ዘላቂ የሆነ መፍትሄ እንዲገኝ ጥረት ማድረግ አለብን የሚል ሀሳብ ነው ያለኝ።
በዞኑ በሚገኙ ስድስት የከተማ አስተዳደሮችና 17 ወረዳዎች ውስጥ 16,753 መምህራን የሚገኙ ሲሆን የደሞዝ ክፍያ ችግር ያጋጠመው በአንድ የከተማ አስተዳደርና በ20 ወረዳዎች ውስጥ እንደነበረ የመምህራን ማህበሩን ፕሬዝዳንት ዋቢ አድርገን መዘገባችን ይታወሳል። በተመሳሳይ በዚሁ በወላይታ ዞን ደሞዝ ያልተከፈላቸው ሌሎችም የመንግስት ሰራተኞች ከውዝፍ ደሞዛቸው ውስጥ 70% የሚሆነው መከፈሉን ለአሜሪካ ድምፅ ተናግሯል። የወላይታ ሶዶ ዞንን ጨምሮ በደቡብ ኢትዮጵያ ክልል የሚስተዋለው የደሞዝ ክፍያ ችግርና የበጀት እጥረት ከአዲስ ክልል ምስረታ ጋራም የተያያዘ መሆኑም ተገልጿል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም።